لبيك لا شريك لك لبيك، إن الحمد والنعمة لك والملك.
بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين، وصلى الله وسلم وبارك على عبده ورسوله محمد بن عبد الله وعلى آله وصحابته والتابعين لهم بإحسان إلى يوم الدين. أما بعد، በመሰረቱ ለሐጅ መተን እስክንመለስ ድረስ የሚቀርቡ ፕሮግራሞች ትንሽ ሊደክማችሁም ይችላል፣ እንቅልፍም ይኖራል። ሆኖም ግን ፍሬውን ወደፊት ስለምታዩት አብሽሩ፣ ነቃ ነቃ በሉ። እሺ። አልኢማኑ ቢላሂ ተዓላ፣ በአላህ ማመን የሚለው አራት ነገሮች በስሩ ይዟል ነው። አንደኛው በመኖሩ ጨርሰናል ይሄንን። ሁለተኛው ደግሞ አልኢማኑ ቢሩቡብየቲሂ፣ ብቸኛ ፈጣሪ በመሆኑ ማመን አለበት። አንድ ሰው ትክክለኛ አማኝ ለመሆን አራቱን ነገሮች ማሟላት አለበት ማለት ነው። አንደኛው በመኖሩ፣ ስለመኖሩ ቢያንስ አራት አይነት መረጃዎች ቀርበዋል። አሁን ደግሞ የምናየው አላህ ብቸኛ ፈጣሪ ስለመሆኑ፣ ማንም አላገዘውም። ከብርሃን የፈጠራቸው አሉ፣ ከጭቃ ብቻ የፈጠረው አለ፣ ከእናት ያለ አባት ብቻ የፈጠረው አለ፣ ከሁለቱ ጾታዎች በሚገኝ የዘር ፈሳሽ የፈጠራቸውም አሉ። ያለ እናት እንደ አባት ከቆጠርናቸው አባታችን አደምን አለይሂ ሰላም፣ እናታችን ሐዋ ዑለሞች እንደሚሉት ማለት ነው እንደሚያስቀምጡት ከጎናቸው ብቻ የሰው ልጆች ፈጣሪ የሚባለው ክፍል በዚህ አይነት መንገድ መፍጠር አይችልም የሚል ጥያቄ እንዳያነሱ አድርጎ ዘግቶታል። ያለምንም ፈጥሯል። አባታችን አደምን ከአፈር አለይሂ ሰላም፣ እናታችን ሐዋ ከሳቸው ተፈጠሩ አለይሃ ሰላም። ነቢዩላህ ዒሳ ጀዛከላህ ኸይር፣ ነቢዩላህ ዒሳ አለይሂ ሰላም ከእናታቸው መርየም ያለ አባት ተፈጠሩ። ጠይብ፣ የተቀረነው ከእናትና ከአባት ወይም ከሁለቱ ጾታ በሚገኝ እንግዲህ ባዮሎጂዎች ከሴት የለም ምናምን የሚል ፍልስፍና ቢኖርም ግደለም እሱን እንተወውና ብቻ ከሁለቱም በሚገኝ የመፈጠሪያ ዘይቤ ተፈጠሩ። ስለዚህ በሩ ሁሉ ተዘግቷል። በዚህ አይነት መንገድ ፈጣሪ መፍጠር አይችልም ብለው ጥያቄ ላያቀርቡ ተጠናቋል ማለት ነው። አላሁ ሱብሓነሁ ወተዓላ የሁሉም ነገር ፈጣሪ ነው። አላሁ ኻሊቁ ኩል ሸይ፣ የሁሉም ነገር ፈጣሪ ነው። ዛሊኩም ላሁ ረቡኩም ለሁል ሙልኩ ዛሊኩም ላሁ ረቡኩም። ከዚች አንቀጽ በፊት የተጠቀሱ ነገሮች አሉ። እነዚህን ነገሮች ያስገኘ ያደረገ ሊመለክ የሚገባው ያችሁ ነው የእናንተ አምላካችሁ። ለሁል ሙልክ ትክክለኛና የተሟላ ማንም ሊሻማው የማይችለው የሆነ ስልጣን የሱ ነው። ወለዚነ ተድዑነ ሚን ዱኒሂ ማ የምሊኩነ ሚን ቅጥሚር፣ ከሱ ውጭ የምታመልኳቸው የምትማጸኗቸው ምንም ነገር እንደው ሌላ ቀርቶ ሱብሃንአላህ አላህ ደካማ መሆናቸውን ሲገልጽ በሌላ አንቀጽ ላይ ምን ይላል መሰላችሁ? ሱረቱል ሐጅ መጨረሻ አካባቢ ላይ ዝንብ እላያቸው ላይ ያለውን ነገር እንኳን ሊያነሳ ቢመጣ መከላከል አይችሉም፣ ደካሞች ናቸው። ስለዚህ አላሁ ሱብሓነሁ ወተዓላ ብቻ ነው የዓለማት ሁሉ ፈጣሪ። ስለዚህ ፈጣሪ መሆኑን አማካሪም የለውም። አላህ ሲፈጥር ማንንም አላማከረም፣ አግዙኝም አላለም። ስለዚህ ፈጣሪ መሆኑን ማመን መቻል አለበት። ሶስተኛው ልብ በሉ፣ አላህ በመኖሩ ላይ ብዙም ጭቅጭቅ አይኖርም። ሄድ ብሎ ደግሞ ምንም በር ለማይኖርበት ብቸኛ ፈጣሪ መሆኑ ላይ ደግሞ እንደ የተወሰነ ነገር መጀመሪያው ላይ ቢኖር ግን አላህ ወይም አንድ ዓለማትን በሙሉ የፈጠረ ክፍል አለ። ፍጡራኖች ራሳችንን ፈጥረናል ብለው ያሉበት አጋጣሚ የለም። ፈጣሪ እንዳለ ያምናሉ። ጠዋት ላይ መሰለኝ ባየነው ወለኢን ሰአልተሁም መን ኸለቀ ሰማዋቲ ወልአርض ለየቁሉነ አላህ፣ እናንተንስ አላህ ነው ይላሉ። ጠይብ፣ ከዚህ ጋር ግን በትዕቢት የተሞሉና የተወጠሩ ነበሩ። ፈጣሪን ከማምለክ ይልቅ ፍጡራንን ማምለክን ይፈልጉና ወደዛ ነገር ይቋምጡ ነበር ነው። ሶስተኛው በአላህ ማመን ከሚለው ውስጥ አንደኛው በመኖሩ፣ ሁለተኛው ብቸኛ ፈጣሪ በመሆኑ፣ ሶስተኛው ጭቅጭቅ፣ ንትርክ፣ ትዕቢተኞች እምቢ ያሉበት፣ ጦርነት የተከፈተበት፣ ነቢያቶች ሩሱሎች አለይሂም አፍደሉ ሰላት ወአዝከ ተስሊም በርካታ ስቃዮችን ያስተናገዱበት ሶስተኛው ነጥብ ነው። አልኢማኑ ቢኡሉሂየቲሂ፣ ብቸኛ ተመላኪ በመሆኑ ማመን አለበት። አንድ ሰው በአላህ አምኛለሁ ለማለት ብቸኛ ተመላኪ እሱ ነው ብሎ ማመን አለበት። ከአላህ ውጭ ላ መለኩም ሙቀረብ ወላ ነቢዩም ሙርሰል ሊመለክ የሚገባው ክፍል አለ ብሎ ካመነ በአላህ ላይ ያለው እምነት ጎደሎ ነው። ኧረ የምን ጎደሎ ብቻ ተቀባይነት አይኖረውም። ጠይብ፣ አልኢማኑ ቢኡሉሂየቲሂ ቢኢላሂየቲሂ ብቸኛ ተመላኪ በመሆኑ፣ አይ ቢአነሁ ወሕደሁ ልኢላሁ ልሐቁ ላ ሸሪከ ለሁ፣ ተጋሪ የሌለው ብቸኛ ተመላኪ ማን ነው? አላህ። እንዴት? ብቸኛ ፈጣሪ እስከሆነ ድረስ ሊመለክ የሚገባው እሱ ነው። የሚያበላህ፣ የሚያጠጣህ፣ የሚያኖርህ፣ የሚገድልህ እሱ እስከሆነ ድረስ ከነዚህ ስራዎች አንዷን እንኳን ሊሰራ የማይችልን ክፍል እንዴት ታመልካለህ? እንግዲህ በቅዱስነታቸው መመለክ ቢኖርባቸው ኑሮ መላኢኮች ነበሩ። አይበሉ አይጠጡ፣ ላ ያዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩእመሩን። አንድም ቀን አምፀው አያውቁም። ከብርሃን ነው የተፈጠሩት፣ አምፀው አያውቁም። ትእዛዝን ፈጻሚዎች፣ ክልክላትን ደግሞ ተከልካዮችና ራቂዎች ናቸው። ጠይብ፣ ይህ ሆኖ ሳለ ግን ሊመለኩ አይገባቸውም። ለምን? ፍጡራን ናቸውና። ፈጣሪ ብቻ ነው መመለክ ያለበት። እንመጣለን ብዙም ሩቅ ሳንሄድ ወደ ሀገራችን። ወኢላሁኩም ኢላሁ ዋሂድ፣ አምላካችሁ አንድ አምላክ ነው። እንኳን ሶስት ሊፈቀድ ሁለትም አይፈቀድም። ላ ተተኺዙ ኢላሃይን ኢስነይን፣ ሁለት እንኳን አይፈቀድም፣ እንኳን ሶስት፣ እንኳን ስላሴ የሚባለው ፈሊጥ ቀርቶ ማለት ነው። ሁለትም አይፈቀድም፣ በአንድ መዘጋት አለበት። ወኢላሁኩም ኢላሁ ዋሂዱን ላ ኢላሃ ኢላ ሁወ አርረሕማኑ ረሒም፣ እሱ ብቻ ነው ተመላኪ እጅግ በጣም ሩህሩህና አዛኝ የሆነ። ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁወ አንድ፣ ወልመላኢከቱ ሁለት፣ ወኡሉል ዒልሚ ቃኢመን ቢልቅስጥ ላ ኢላሃ ኢላ ሁወ አልዓዚዙ ልሐኪም። አላህ ለራሱ መሰከረ፣ መላኢኮችም መሰከሩለት፣ የእውቀት ባልተቤቶችም መሰከሩለት። ኡሉል ዒልም የተባለው ብለዋል ሳይንሶችን አያካትትም። የኬሚስትሪ፣ ባዮሎጂ፣ mathematics አይደለም። እንዴት ቢባል አሉ እነዚህ ትምህርቶች ወይም subject ኦች ወይም በእነዚህ ዙሪያ የሚደረገው ጥናት አላህ ብቻ ተመላኪ መሆኑን አያሳይም አሉ። ግን ሂዶ ሂዶ በምርምር ሊደርሱበት ይችላሉ፣ አይቀበሉም እንጂ። ሆኖም ግን እዚህ ጋር የተፈለገው የሸሪዓ ዑለሞችን ነው ይላሉ። ምሳሌ ኢነማ የኽሻ ላሃ ሚን ዒባዲሂ ልዑለማኡ፣ እሱን ተገቢ የሆነ መፍራት የሚፈሩት ከባሮቹ ዑለሞች ናቸው አለ። የትኞቹ? ስለ አላህ ማንነት የሚያሳውቅ እውቀት ያላቸው ማለት ነው። ቁርአንና ሐዲስ በዙሪያቸው ያሉ እነዚህን ሁለት የዲናችን መሰረት የሆኑ ነገሮችን ሊያሳውቁን የሚችሉ ነገሮችን የሚያውቁ ማለት ነው። አላህ እኔ ብቻ ነኝ ትክክለኛው አምላክ ብሎ ለራሱ መስክሯል። መላኢኮችም መስክረውለታል። የእውቀት ባልተቤቶችም መስክረዋል። እሱ እንጂ ሌላ ተመላኪ እንደሌለ። ልብ በሉ እዚህ ጋር አላህ ብቻ ነው ተመላኪ። ለምን? እንዲመለክ የሚያስችሉ ባህሪያቶችን የተላበሰው እሱ ብቻ ስለሆነ። አይሞትም፣ ሕያው ነው ምን ጊዜ፣ አይተኛም፣ እንኳን መተኛት አያንገላጃም፣ አያንቀላፋም። ላ ተእኹዙሁ ሲነቱን ወላ ነውም። አሁን ግን ሰዎች አምላክ ነው እያሉ የሚያመልኩት ከዕለታት አንድ ቀንም ቢሆን እነሱ ራሳቸው በሚናገሩት ተኝቶ ነበረ መርከብ ላይ አይደለም። አየዋ እሱን ያውቁታል እነሱ ራሳቸው። ፍጡር ይበላል፣ ይጠጣል። በልቶ ጠጥቶ ወዴት ነው የሚሄደው? አክረመኩሙላህ። በልቶ ጠጥቶ ዝም ይላል እንዴ? አይደለም። የግድ ለሰውነት የሚሆነው ለሰውነት ይሆናል። ከዛ ውጭ ያለው ግን መውጣት ስላለበት መጸዳጃ ቤት ይሄዳል። ፍጡር ሰዋኡን ካነ ነቢየን አው ወልየን ሳሊሐን ካነ ጣሊሐን፣ ሁሉም ይበላሉ፣ ይጠጣሉ። የሚበሉ የሚጠጡ የግድ ሶስተኛ የሚያስፈልግ ነገር አለ ሌላ ማለት ነው። አላሁ ስብሓነሁ ወተዓላ አይተኛ፣ አያንቀላፋ፣ አይሞት። ሁወ አልአወሉ ወልአኺሩ ወልዛሂሩ ወልባጢን። መጀመሪያም የነበረ እሱ ነው። ምንም ፍጥረታት ሳይኖሩ መጨረሻም የሚቀረው እሱ ነው። ስለዚህም ነው ዛሬ ፍጡራንን የሚያመልኩ አምልኩም ብለው ጥሪ የሚያደርጉ ፍጡራንን አምልኩ እያሉ ፈጣሪን እንዳያመልኩ እንቅፋት የሚሆኑት ሁሉም በተሰበሰቡበት ቦታ ሊመኒል ሙልኩ ልየውም ስልጣኑ የማን ነው ብሎ አላህ ይጠይቃል። ማንም መልስ አይሰጥም። ትናንትና እምድር ላይ አምባገነን የነበሩት ሲመለኩ የነበሩት እርሶ መጀን ሲባል እኛን ከያዝክ ምን ችግር አለብህ እያሉ ሲያወናብዱ የነበሩት መልስ አይሰጥም። አሉ ወይ እንደዚህ የሚሉ አሉ፣ ጥቂቶች ቢሆኑ እየተመለኩ እያዩ ዝም የሚሉ አሉ። አምስት ጠዋጊቶች አሉ ኢብኑል ቀይም እንዳስቀመጡት። ከነዛ ውስጥ ወመን ዑቢደ ወሁወ ራዲን ሲመለክ እያየ ደስ ያለው ቅር ያላለው ያልከለከለ ጣዖት ነው፣ ጣዖት ነው ማለት ነው። አሉ እየተመለኩ ያሉ ክፍሎች የራሳቸውን ማንነት የረሱ ማለት ነው። ጠይብ አላሁ ስብሓነሁ ወተዓላ የዚያን ቀን ሊመኒል ሙልኩ ልየውም እስቲ ብቅ በሉሃ ታዳ አካኬ ዘራፍ ስትሉ የነበራችሁት፣ ከኛ በላይ ማን አለ ስትሉ የነበራችሁት፣ ፍጡራንን ስታመልኩ የነበራችሁት፣ እንደምትመለኩ እያወቃችሁ ሳትቃወሙ የነበራችሁት ከያላችሁበት ብቅ በሉ ይባላል። ጸጥ ረጭ ነው። አንድ መልስ የለም። መልሱን ራሱ ይመልሳል። ሊመኒል ሙልኩ ልየውም ሊላሂ ልዋሒድ ልቀሃር። ማንም የማያሸንፈው አሸናፊዎች ነን የሚሉትን ሁሉ የሚያሸንፍ ብቸኛ ፊ አፍዓሊሂ ወፊ ዛቲሂ ወፊ ሲፋቲሂ ብቸኛ የሆነው ለሱ ብቻ ነው። ዛሬ ግን በያገሩ በየቦታው አምልኩን የሚሉ የሚመለኩ ብዙ ነገሮች አሉ። አረ ከሰውም ወርደው ሰው ሲዘቅጥ ማንነቱን ሲጥል አምሳያውን ሲያመልክ ነው።
ከዚያ የበለጠ ደግሞ የተዋረደ ሰው ብሎ ማለት ግዑዝን የሚያመልክ፣ የማይናገር፣ የማይጋገር፣ የማይጠቅም፣ የማይጎዳ። ሰውና መላኢካ ይጠቅማል ማለት አይደለም። እንደው ትንሽ እንኳን ሊያጭበረብሩ ይችሉ ይሆናል ሰዎቹ። ትንሽ እንኳን ብልጭታ አሳይተው ሊሆን ይችላል እኮ፣ እከሌ የተናገሩት እኮ ጠብ አይልም ይላል። አዎ ከየት እንዳመጡት ግን ስለማያውቅ እሱ 99 ውሸት ተቀላቅሎበት አንድ እውነት ስለተፈረደ ብቻ አምልኮት ይገባቸዋል። እሳቸው መጀን፣ ስለቱ ለሳቸው፣ እርዱ ለሳቸው። ሲሞቱ ደግሞ ሲይዙት በነበሩት ዘንግ ይማላል። ወላሂ ብለው ሲምሉ የማይታመኑ በሳቸው ዘንግ ሲማል የሚያምኑ አንብቤው ሳይሆን በአይኔ አይቼዋለሁ፣ በአይኔ አይቼዋለሁ። ዘንጉንም አይቼዋለሁ፣ የሚምሉትንም ሰዎች ዘንግ ማታውቁ ዱላ። እኒህ ሰው ሞቱ፣ ተቀበሩ። የአላህ ባሪያም ሊሆኑ ይችላሉ። ወልይም ቢሆን እኮ ይመለክ ያለ የለም። የወልዮች ሁሉ ወልይ ማን ናቸው? ረሱሉላህ ሰለላሁ ዐለይሂ ወሰለም እሳቸው ናቸው። ሰይዱ ወለድ ብኒ አደም፣ የአደም ልጆች ሁሉ አይነት አለቃ ፊ ዱንያ ወልአኺራ፣ እዚህም እዛም ግን አይመለኩም። አላሁመ ላ ተጅዐል ቀብሪ ወሰነን ዩዕበዱ፣ የሚመለክ ጣዖት አታርግብኝ ቀብሬን አሉ። አላህ ጠበቃቸው ይላሉ ኢብኑል ቀይም። ነዝም አላቸው፣ ለጊዜው አላስታውሰውም። እስከ ዛሬ የእሳቸውን ቀብር የሚያመልክ አይታችኋል? የለም። ድንገት አገራችን ውስጥም ከሀገራችን ውጭም ግን የአላህ ወልዮች ናቸው ተብሎ ግን ቀብር ላይ ቤት ተሰርተው ይመለካሉ። በአጠቃላይ ግን መመለክ ያለበት ፈጣሪ ነው። ፈጣሪ ማን ነው? አላህ። ስለዚህ ፍጡራንን ማምለክ ዝቅጠት ነው። እንምጣ ወደ ታች። መሐላውን አየነው። በእንቅፋት የሚያምን አለ አይደል እንዴ? ቀኙን ሲመታው ይቀናኛል፣ ግራውን ሲመታው አይቀናኝም። ወደ ገበያ ስትወጣ ቀይ ሰው ከፊት ለፊት ሲመጣ ይቀናዋል፣ ጥቁር ሰው ከመጣ አይቀናውም። ሙሉን ስራ ጎደሎን ስራ ይቀጥላል። ገጠርማ ሐዲስ ወላ ሐረጅ ነው። አረ ከተማም አለ። አዲስ አበባ ውስጥ የሚመለክ ቀብር አለ። ቤታችን አካባቢ ጉለሌ ላይ ማለት ነው የሚመለክ ቀብር አለ። ወላህ ስለ ተውሂድ አልኡሉህያ የማይናገር ሰው፣ ስለ ተውሂድ አልኡሉህያ ሲነገር ውስጡ የሚከነክነው ሰው ካለ ችግር አለበት። ለምን መሰላችሁ? እቺ ናት ዋናዋ ነጥብ። ረሱል ዓለይሂ ሰላቱ ወሰላም የደሙት፣ የቆሰሉት፣ ከሀገር የተሰደዱት፣ የተራቡት ለተውሂድ ሩቡብያ ነው አይደለም። ፈጣሪን ለማስተዋወቅ ነበር አይደለም። ተመላኪው እሱ ብቻ ነው የሚለው ነው። ነቢዩላህ ኢብራሂም ዓለይሂ ሰላም እሳት ውስጥ የተወረወሩት በተውሂድ አልኡሉህያ ነው። ነቢያቶች በአጠቃላይ ዓለይሂም አፍደሉ ሰላት ወአዝከ ተስሊም የተላኩት ማህበረሰቡ ጋር ምን አይነት ችግር ነበረ? መመለክ ያለበትን ክፍል ዘንግተው ሌላን ነገር ስለሚያመልኩ ነበር። የመጀመሪያው ሽርክ ምድር ላይ የተከሰተው በምንድን ነው? በሷሊሆች እኮ ነው። ደጋግ ሰዎችን ላ ተዘሩነ አሊሃተኩም ወላ ተዘሩነ ወደን ወላ ስዋዓን ወላ የጉሰ ወየዑቀ ወነስራ። እነዚህ አምስት ደጋግ የአላህ ባሪያዎች ነበሩ ይባላል። በነቢዩላህ ኑህ ዓለይሂ ሰላም ጊዜ ሰዎች ሸይጣን በደረጃ በደረጃ እያለ እንዲመለኩ አደረገ። ሰዎች እንዲያመልኩ አደረገ። መጨረሻ ላይ አላሁ ስብሓነሁ ወተዓላ አምልኮት የሚገባው ለኔ ነው በላቸው ብሎ የመጀመሪያው ሽርክን ለማውገዝ ተውሂድን ለማስተማር የተላኩት ነቢይ ነቢዩላህ ኑህ ናቸው ዓለይሂ ሰላም። ከዛ በኋላ ቀጠለ። የተገደሉ ነቢያቶች አሉ። ብዙ ስቃዮች የደረሱባቸው አሉ። ነቢዩላህ ኢሳን ሊገሏቸው አልገደሏቸውም እንጂ ሊሰቅሏቸው ሰው የላኩት የሁዶች ምን ስላስተማሩ ነው? ተውሂድ አልኡሉህያን ስላስተማሩ ነው።
ተውሂደል ጀዛከላህ ኸይር ተውሂደል ኡሉሂያን የሚናገር ሰው ወደድንም ጠላንም ጠላት ተደርጎ መያዙ አይቀርም። ልብ በሉ። ስለ ተውሂደል ኡሉሂያ መመለክ ያለበት አላህ ብቻ ነው የሚለውን የሚናገር ሰው ወደዳችሁም ጠላችሁም መሰደቡ፣ መታማቱ፣ ከማህበረሰቡ ገለልተኛ መደረጉ ከዛም አልፎ ሊታሰርም ሊገደልም ይችላል። ለምን? የሰው ልጆች ሲባሉ ከዝንባሌያቸው ጋር መጓዝ ስለሚፈልጉ የአላህ ባሪያዎች ብቻ ሲቀሩ ትርኪ ምርኪውን እያመለኩ መኖር ስለሚፈልጉ። ስለዚህ ስለ ተውሂደል ኡሉሂያ ቤተሰቦቻችንን ማስተማር አለብን። ማን ነው የተናገረው? ረሳሁኝ። ሼህ መሐመድ ዘይን መሰሉኝ የሆኑ ሌላ ኡስታዝ ዳኢ። ውጭ ሀገር ያለን ወንድሞች ድንገትም ቀጥታ ስርጭት ላይ እህቶችም የሚያዳምጡ ካሉ ልብ በሉ። ለቤተሰቦቻችን የምንልካቸው ብሮች ከዱንያ ረሃብ፣ ከዱንያ ለቅሶ፣ ከዱንያ ለማኝነት፣ ከዱንያ የሰው እጅ ከመጠበቅ ልናድናቸው እንችል ይሆናል እንደ ሰበብ ሆነን። መቀጣጠያዋ ድንጋይና የሰው ልጅ ከሆነችው እሳት ግን በብር አናድናቸው። ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራን ወቁዱሃ الناስ ወልሒጃራ። መቀጣጠያዋ እንደ ዱንያ እሳት ደረቅ ቅጠል ወይም ሳር ወይም እንጨት አይደለም። ልብ በሉ። መቀጣጠያው የአኼራ እሳት ሰውና ድንጋይ ነው። ከእንደዚች አይነቷ እሳት ቤተሰቦቻችን ለመታደግ መንስኤዎች እንሁን። ሂዳያ ሰጪዎች አይደለንም። እንኳን እኛ ረሱሉላህ ሰለላሁ ዐለይሂ ወሰለም ሂዳያ አልሰጡም። ለማን? በጣም ለተንከባከባቸው አጎታቸው እንኳን ለተንከባከባቸው አቡ ጣሊብ እኔ እስካለሁኝ ድረስ ማንም አይነካህም፣ የፈለግከውን መናገር ትችላለህ ብሎ መከታ የሆነላቸው ሰው ሊሞት ሲል ትልቅ ታላቅ ውለታ ስለዋለላቸው መጡና ዳዕዋ ሊያደርጉለት አጠገቡ ቁጭ አሉ። የዓሙ ቁል ላ ኢላሃ ኢለላሁ ከሊመተን ኡሓጁ ለከ ቢሃ ዒንደላህ። አጎቴ ላኢላሃ ኢለላህ ብለህ ይችን ምድር ልቀቅ፣ ሌላ እንኳን ባሰራ ነገ አጎቴ እኮ ዱንያን ሲሰናበት ላኢላሃ ኢለላህ ብሏል ብዬ እከራከርልሃለሁ አሉ። ግን ሂዳያው በሳቸው እጅ አልነበረም። ሰለዋቱ ረቢ ወሰላሙሁ ዐለይህ። እሳቸው ላኢላሃ ኢለላህ በል ሲሉት ከጎን በኩል ደግሞ የአባቶቻችን የአያቶቻችን የቅድመ አያቶቻችን መንገድ መለቀቅ የለበትም። አተርገቡ አን ሚለቲ አብዱልሙጠሊብ፣ ከአባትህ መንገድ ትጠላለህ እንዴ? ይህን መጤ መንገድ ትከተላለህ? እያሉ የሚጎተጉቱ የኩፍር ቀንዶች ነበሩ። እሳቸውም ይደግማሉ። ረሱል ዓለይሂ ሰላቱ ወሰላም ያ ዓሙ አጎቴ እባክህን ላኢላሃ ኢለላህ በልልኝ፣ እነሱም እንዳትቀበል። በዚህ መካከል ላይ ሁወ ዐላ ሚለቲ አብዲልሙጠሊብ፣ እሱማ በአባቱ በአያቱ በአያቶቹ መንገድ ላይ ነው አለና ዱንያን ተሰናበታት። አለቀ።
መመለስ የለ። ለው አነ ለና ከረተን አይጠቅምም። ረሱል ዓለይሂ ሰላቱ ወሰላም ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት ተደርገው የተላኩ ብቸኛ ነቢይ ቢኖሩ እሳቸው ናቸው ሰለላሁ ዐለይሂ ወሰለም። ሌሎቹ እንደሚሉት ነቢዩላህ ዒሳ አይደሉም ዓለይሂ ሰላም። ነቢዩላህ ዒሳ ለበኑ እስራኤል ነው የተላኩት። ረሱል ዓለይሂ ሰላቱ ወሰላም ግን ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለጅኑም ለኢንሱም፣ አረ ለእጽዋቱም ለእንስሳቱም ለአራዊቱም። ምነው ከእንስሳቶች ከቤት እንስሳቶች ስሞታ የሚያቀርብ አልነበረም እንዴ ለሳቸው? ግመል እሳቸውን ሲያይ ስቅስቅ ብሎ ያለቀሰ እኮ ግመል ነበር። በደለኝ ባለቤቴ፣ ተንከባከበው፣ ስሞታ እያቀረበ ነው አሉት። አያችሁ፣ ረሱሉላህ ሰለላሁ ዐለይሂ ወሰለም የእሳቸው ስም ሲነሳ ሶላት የማያወርድ የስስታሞች ሁሉ ስስታም ነው ብለዋል። ከስስታሞቹ አላህ አያድርገን። አላሁመ ሰሊ ወሰሊም ወባሪክ ዐለይህ።